መጋቢት 24 ቀን 2010 ዓ.ም በሕዝብ ተወካዮች ምክር ቤት የሀገሪቱ ርዕሰ መንግስት ሆነው የተሾሙት ዶክተር አብይ አህመድ በመጀመሪያ ንግግራቸው አጽንኦት ከሰጧቸው ጉዳዮች መካከል ሙስናና ሌብነትን መከላከል አንዱና ቀዳሚው ነበር። የተጣለባቸውን ሀገራዊ ኃላፊነት ወደ ጎን በመተው ለግል ጥቅማቸው የሚሰሩ ግለሰቦችን በቁጥጥር ስር ለማዋልና ሙስናን ለመታገል መንግስታቸው ቁርጠኛ ስለመሆኑ ተናገሩ።
አሁን በጀመርነው አዲስ ምዕራፍ ዘረፋን፣ የሀብት ብክነትንና የተደራጀ ሙስናን መላው ሕዝባችንን በሚያሳትፍ እርምጃ ለመመከት ሌት ተቀን እንተጋለን።
ጠቅላይ ሚኒስትሩ በመጀመሪያ በዓለ ሲመታቸው ዕለት ይህንን በተናገሩ አጭር ጊዜ ውስጥም አስተዳደራቸው ስልጣናቸውን ያላግባብ በመጠቀም የራሳቸውን ሀብት ሲያካብቱ ነበር ያላቸውን ግለሰቦች በቁጥጥር ስር አዋለ። በተለይም ከ300 ሚሊዮን ብር በላይ የሚገመትን የሀገር ገንዘብ ለግላቸው አውለዋል የተባሉ የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ከፍተኛ የስራ ኃላፊዎችና ባለሙያዎች በቁጥጥር ስር ውለው በሙስና ወንጀል እንዲጠየቁ ተደረገ። ይህ ተግባር አዲሱ የጠቅላይ ሚኒስትር አብይ አህመድ አስተዳደር ሙስናና ሌብነትን ለመከላከል ቁርጠኛ ስለመሆኑ ማሳያ ተደርጎ በበርካቶች ዘንድ አድናቆትን ተቸረው። የሀገርን ሀብትና ንብረት የዘረፉ ሌቦችን በሕግ ተጠያቂ የማድረግ ሂደቱ በሚፈለገው ፍጥነት መጓዝ አልቻለም የሚሉ ትችቶችን ቢያስተናግድም ጉዞው ግን አልቆመም። በ2013 ዓ.ም ከፍተኛ የቤት እጥረት ባለባት አዲስ አበባ ውስጥ በርካታ የንግድና የመኖሪያ ህንፃዎችን በስማቸው በያዙ የጦር መኮንኖችና ባለስልጣናት ላይ ምርመራ መጀመሩን የፌዴራል ጠቅላይ አቃቢ ሕግ አስታወቀ። ሰኔ ወር ላይም በህገወጥ መንገድ ተይዘው የተገኙ ህንፃዎች በገለልተኛ አስተዳዳሪ ተይዘው እንዲተዳደሩ የፌዴራል ከፍተኛ ፍርድ ቤት ወሰነ። ይህም ሌብነትን የመከላከል ሌላው ተግባር ሆኖ ተመዘገበ። በርካታ ስርቆትና ሙስና እንደሚፈጸምባት በሚነገርላት አዲስ አበባም ጥር 18 ቀን 2013 ዓ.ም አንድ ጥናት ይፋ ተደረገ። በመሬት ወረራ፣ በቤቶች አስተዳደርና መሰል ጉዳዮች ላይ ትኩረቱን ያደረገው ይኸው ጥናት አስገራሚ እውነታዎችን፣ አስደንጋጭ ድርጊቶችን አጋለጠ። በመዲናዋ አስተዳደር የተጠናው ይኸው ጥናት በአዲስ አበባ ካሉ 121 ወረዳዎች ውስጥ በ88ቱ የመሬት ወረራ ስለመፈጸሙ ይጠቅሳል። በአጠቃላይ በከተማዋ 1338 ሄክታር መሬት የተወረረ ሲሆን 14641 መኖሪያና ለንግድ የተከራዩ የቀበሌ ቤቶች በህገወጥ መንገድ ተይዘው እንደሚገኙ እንዲሁም 332 ህንፃዎች ባለቤት አልባ ስለመሆናቸው ጥናቱ ያስረግጣል። በዚህ ተግባር የተሳተፉ የመንግስት አካላት ተጠያቂ እንደሚደረጉም የከተማዋ ከንቲባ አዳነች አቤቤ ጥናቱን ይፋ ባደረጉበት ወቅት ተናገሩ።
ህገወጥነቱ እንዴት ተፈጠረ፣ ቤት ውስጥ ያሉትም ቤቱንም በትክክል ያላስተላለፉት ደግሞ በወቅቱ ስራ ኃላፊነት ያለባቸው ሰዎች መጠየቅ ስላለባቸው እሱንም እንዲሁ ለጠቅላይ አቃቤ ሕግና ለፌዴራል ፖሊስ ምርመራ እንዲካሄድበት አስተላልፈናል ማለት ነው።
በከተማዋ ላይ የተንሰራፋውን ህገወጥነት በጥናት ያረጋገጠው የአዲስ አበባ ከተማ አስተዳደር ካቢኔም ጥር 22 ቀን 2013 ዓ.ም ባካሄደው መደበኛ ስብሰባ በጥናቱ የተገኙ 322 ባለቤት አልባ ህንፃዎች በከተማ አስተዳደሩ እንዲወረሱና በግልጽ ጨረታ ተሽጠው ገቢው ለልማት እንዲውል፣ በህገወጥ መንገድ የተያዙ ባዶና ዝግ ሆነው የተቀመጡ 21695 የኮንዶሚኒየም ቤቶችም በ1997 ዓ.ም ተመዝግበው በቋሚነት እየቆጠቡ ላሉ ነዋሪዎች በዕጣ እንዲተላለፉ፣ በህገወጦች የተያዙ የቀበሌ መኖሪያ ቤቶችና የንግድ ቤቶችም ለአቅመ ደካሞችና ለስራ ፈላጊ ወጣቶች በዕጣ እንዲሰጡ ውሳኔ አሳለፈ። በዚህ ሁሉ ሂደት እያለፈች የምትገኘው ኢትዮጵያ አሁንም ሙስናና ስርቆት የራስ ምታቷ ሆኖ ቀጥሏል። መስከረም 24 ቀን 2014 ዓ.ም የሀገሪቱ ርዕሰ መንግስት ሆነው የተሾሙት ጠቅላይ ሚኒስትር አብይ አህመድም ይህ ችግር አስቸኳይ መፍትሄ እንደሚያስፈልገው ተናግረዋል። ካቢኔያቸውን ሲያዋቅሩም ዋና ተግባራቸው ሌብነትና ልመናን መከላከል መሆን እንዳለበት አሳስበዋል።
የሚቀጥለው መንግስት የካቢኔ አባላት የሆናችሁ ሚኒስትሮች ዋና ተልዕኳችሁ አድርጋችሁ ብትወስዱ ብዬ የማነሳው ሌብነትና ልመና ማጥፋት ነው። ሌብነትና ልመና እያሉ እያሉ እቺ ሀገር ቀና ማለት ስለማትችል ሌብነት የሚጠየፍ፣ የሚዋጋ፣ የሚያስወግድ፣ ልመናን ለማጥፋትና አልምተን ራሳችንን ችለን እንድናድር የሚያደርግ፣ ከልመና ጋር ተያይዞ ያለ፣ ከሌብነት ጋር ተያይዞ ያለ ክፉ ሱስ የሚገፈፍበትን ነገር አቅዶ የሚሰራ ካቢኔ እንዲሆን በታላቅ ትህትና ልጠይቃችሁ እፈልጋለሁ።
መስከረም 24 ቀን 2014 ዓ.ም የመንግስትን የ2014 ዓ.ም የትኩረት አቅጣጫ ለሁለቱ ምክር ቤቶች ያቀረቡት ፕሬዚደንት ሳህለወርቅ ዘውዴም ሙስናና ሌብነትን መከላከል ቀዳሚው የመንግስት አጀንዳ ስለመሆኑ ማብራራታቸው አይዘነጋም።